So look, Poppy, look, can you see? This is where Daddy
የኔ ፓፒ፣ አባዬ የሚሄድበትን ቦታ እያየሽ ነው? አባዬ ያንን የምትመለከችውን ተራራ ተንጠላጥሎ ሊወጣ ነው። ስሜ ጁሊያን ቤልስ ይባላል። የተፈጥሮ ጥበቃ ተመራማሪና ኢኮሎጂስት ነኝ። ስራዬ በይፋ ጥበቃ ሊደረግላቸው ያልቻሉ የተፈጥሮ ቦታዎችን ጠብቆ ማቆየት ነው። ይህንን ቦታ ለመጀመሪያ ጊዜ የተመለከትኩት በሳተላይት ነው። ይህንን የመሰለ አስደናቂ ቦታ ስመለከት የመጀመሪያዬም ነው። ይህንን ቦታ ለየት ከሚያደርገው አስደናቂ ጉዳይ ደግሞ መልክዓ ምድሩ ነው። መሀል ላይ ያለው የተጠቀጠቀው ደን አስገራሚነት አለው። ክፍተት ውስጡ የለውም። ነገሩ ግር የሚል ነገር አለው ብዬ አምናለሁ። ምክንያቱም አሁን ሰው በበዛበት ጊዜ እንዴት ይህ ተፈጥሮ መልክዓ ምድር እንዳልተበላሸ ይዘቱንም ጠብቆ መቆየቱ ይገርማል። ምናልባት እዚህ ደን ውስጥ የሰው ልጆች ገብተው እንዳይኖሩበትና ተፈጥሯዊ ውበቱን ሳይለቅ እንዲቆይ ያደረገው ምክንያት ይኖር ይሆን? ዞሮ ዞሮ ግን ለእኛ ጥሩ አጋጣሚ ሆኖልናል። ምርመራዎቻችንን በሚገባ ማድረግ እንችላለን። በተለይ የአየር ንብረት ለውጥ ዋነኛ ውጤቶች ላይ በሚያተኩር መልኩ። እሺ ልጄ፣ አሁን አባዬ የአየር ንብረት ለውጥ ጥናቱን ሊጀምር ነው። ወደዚህ ቦታ የምናደርገው አሰሳ ምናልባት ለውጡ የመጣበትን ምክንያት ያሳውቀን ይሆናል።
The number of human beings that are on this planet. We're planting a forest. On Daddy's hand.
Please make another tree.
My hope for this expedition to Mount Lico is that it'll help us understand various aspects of climate change. Mount Lico, it looks a bit like a volcano.
የሊኮ ተራራ ከቦታው 1 ኪሎ ሜትር ያህል ርቆ የሚገኝ ነው። ተራራው በእሳተ ገሞራ ምክንያት የጎደጎደ ነው። ጉብታዎች አሉት። ስስ የሆነ ግራናይት የለበሰ የግማሽ ኪሎ ሜትር ርዝመት ያለው ጫፍ አለው። ምሽግ ይመስላል።
Bom dia. Bom dia, como está?
ቶማስ እባላለሁ። ከዛምቢያ ነው የመጣሁት። ወደ ሊኮ ተራራ እንኳን በደህና መጣችሁ። የተለያየ ዜግነት፣ የተለያየ የዕድሜ ክልል፣ ከተለያዩ የሙያ ዘርፎች የተውጣጣን ነን። ሁለቱ አሉ የተባሉ ተራራ ወጪዎች ናቸው። ጁሊየስ ኒዮሊስ በዩኬ ታዋቂው ተራራ ወጪ ነው። ማይክ ሮቢንሰንም በዩኬ ታዋቂ ተራራ ወጪ ነው። ተራራ ወጪዎቹ እስከ 125 ኪሎ ሜትር ርቀት ወደ ላይ ተንጠላጥለው የመውጣት ልምድ ያላቸው ናቸው። ዛሬ ጠዋት ተራራው ጫፍ መድረስ ይችላሉ ብለን ተስፋ እናደርጋለን። አዳዲስ ነገሮችና አዳዲስ ፍጥረታቶች ይገኛሉ ብለን እንጠብቃለን። አስደሳች ቆይታም ይኖረናል። ሁላችሁም ስለመጣችሁ እዚህ ስለተገናኘን እናመሰግናለን። ስራ እንጀምር።
I'm very nervous about the climb, yes.
አዎ፣ ሽቅብ መውጣቱን ፈርቼዋለሁ።
The thought of
በእነዚህ ድንጋያማ ጸጥ ያለበት የደን ተራራ ውስጥ ሽቅብ እየወጡ የመንቀሳቀሱ ሐሳብ በራሱ ለእኛ ተመራማሪዎች ትንሽ አስፈሪ ነው። አብዛኞቻችን በእርግጥ የተራራ ወጪዎች አይደለንም። በአካባቢው ዙሪያ ለሚኖሩ ማህበረሰቦች እነዚህን ተራራዎች ሽቅብ ተንጠላጥለን በመውጣት ከኛ ውጪ እስከዛሬ ማንም አልደፈረም። አስተሳሰሬ ምቹ ነው? አዎ፣ ምቹ ነው። ገመዱን ውሰደው፣ በትዕግስት ያዘው እና የእግሮችህን እንቅስቃሴ በደንብ ተከታተላቸው።
If you can, your foot should be tight in the leg loop all the time. Stand on that leg. Ah! You okay?
እላይ ደርሻለሁ።
Oh, wow.
ዋው! ይህንን የሚገርም ቦታ ተመልከቱት። በጣም ምቹ ቦታ ነው።
Beautiful.
ቆንጆ፣
Very, very
በጣም ምርጥ ቦታ።
As a scientist, I'm very lucky.
እንደ ተመራማሪ በጣም እድለኛ ነን ብዬ አስባለሁ። እንደዚህ አይነት ያልታዩ ድንቅ ደኖችና ዝናባማ ቦታዎች በማየቴ ታላቅ ኩራት ይሰማኛል። ቦታው ለነፍስ እርካታ አለው። ለተመለከቱት ሰዎች ብዙ የሚሰጣቸው ስጦታ አለው።
We can't camp up here unless
እዚህ አረፍ ብለን ለመቆየት የምንችለው ውሃን ስናገኝ ብቻ ነው። ነገር ግን በዛ በኩል ከከፍታው ላይ ወደ ታች የሚፈስ ሰፊ ቦታ እንዳለ አውቃለሁ። ምናልባት ውሃው የሚፈስበት ምንጭን ማግኘት ከቻልን ከጎኑ ማረፊያዎችን ማዘጋጀትና እዛ መቆየት እንችላለን። ይህ ቦታ ጥሩ የሆነ የመሰብሰቢያ የማረፊያ ቦታ መሆን የሚችል ነው። ተመልከቱት፣ በጣም ውብ ነው። እላዩ ያምራል፣ ክፍት እና ንጹህ ነው። ማረፊያችንን መስራት እንጀምር በቃ። ቡድኑ በዓለም ታዋቂና ስኬታማ የተመራማሪዎች ስብስብ ነው። ሁሉም በሙያው የተመሰከረለት ስኬታማ ነው። ማንኛውም የቡድን አባል ምንም አይነት ክፍያ ተከፍሎት አይደለም እዚህ የመጣው፣ ተፈጥሮን የመጠበቅ ኃላፊነት ስለሚሰማው ብቻ ነው።
Up the hill. Are you exhausted?
Not excited, excited.
Climate change will change.
የአየር ንብረት ለውጥ በውስጡ ያሉትን ሁሉ ይለውጣል። የአየር ንብረት ሲለወጥ ደን ይለወጣል፣ ተክሎች ይለወጣሉ፣ እንስሳቶችም ይለወጣሉ። እነዚህ ነዋሪዎች ላይ የሰው ልጆች ጣልቃ ገብነት ሲጨመር ደግሞ ከአየር ንብረት ጋር የተያያዙ ጠንቆች ይሁኑ የሰው ልጆች ጣልቃ ገብነትን የሚከተሉ ጠንቆች እንደሆኑ ለመለየት ይከብዳል። ስለዚህ አሁን እያየነው ያለነው ደን የሰው ልጆች ፈጽሞ ደርሰውበት የማያውቁበት ቦታ ነው። እያንዳንዱ የምናገኘው ግኝት በአየር ንብረት ለውጥ የተከተለ ውጤት ብቻ ይሆናል ማለት ነው። እነዚህን መነሻ መስመሮች ስንመለከታቸው ከሌሎች የሰዎች ጣልቃ ገብነት ካለባቸው ቦታዎች ጋር ስናነጻጽራቸው የካርቦን ንጥረ ነገራቸው ትንሽ ነው። ይኸውም የሰው ልጆች የተፈጥሮ ሀብት ላይ ጣልቃ ገብነትና ለአየር ብክለት ያደረጉት አስተዋጽኦ በግልጽ ያሳያል። ተክሎችን የካርበን ልቀት መጠናቸው ከፍ እንዲያደርጉ ምክንያት የሆናቸው እኛ ነን እንጂ ተክሎች የሚለቁት የካርበን መጠን በተፈጥሮ ብዙ ሆኖ አይደለም።
We're looking to maybe through the
ወደ ታች አፈሩን እየቆፈርን እየተመለከትን ነው። ወደ ኋላ በታሪክ ምናልባት ወደ 1000 ዓመት ተጉዘን በዚያ ጊዜ የነበረውና አሁን ባለንበት የአየር ንብረት ለውጥ ምን አይነት ልዩነት እንዳለው ፍሬ ነገር ለማውጣት እየሞከርን ነው።
The other major aspects of this
የአሰሳችን ሌላው መልክ ደግሞ ለሳይንስ ምርምራችን የሚጠቅሙንን ሌሎች ዝርያዎችን መፈለግ ነው።
See how you're doing. Oh, goodness. Yeah.
ጉድጓዶችን ቆፍረን ትንሽዬ ቅርጫት እናስቀምጥና የቻልነውን የፍጥረታት አዳዲስ ዝርያዎችን ለመያዝ እንሞክራለን። በእርግጠኝነት አዳዲስ ዝርያዎችን እናገኛለን ብዬ አምናለሁ።
So any shrew we get up here is almost certainly going to be new to science. So any shrew I will be very excited about.
The world is full of secrets.
ዓለም በሚስጥር የተሞላች ናት፣ ግን ቅንጣት ታክሏን እንኳን አላወቅናትም። አዳዲስ ዝርያዎችን ባገኘን ቁጥር ለሳይንስና ምርምራችን ጠንካራ የሆነ ግብዓት ይሆነናል። በተጨማሪም እንደዚህ አይነት ቦታዎችን በመጠበቅ ለማስጠበቅ በቂ ምክንያት ይሆነናል።
The idea is to raise Butterfly trap as high as possible. And then
ቢራቢሮዎችን ለመሳብ ወጥመድ እያዘጋጀን ነው ያለነው። ወጥመዱ በተብላላ የሙዝ ድብልቅ የያዘ ነው።
Such as your Charaxes. If we could find a new species of Charaxes, that would be as big as it gets in the butterfly.
ይህ ወጥመድ አዳዲስ የቢራቢሮ ዝርያዎችንም ሊይዝልን ይችላል። አዲስ ጦጣን እንደ ማግኘት በሉት።
Not too far off. This time, probably tomorrow, we'll
በነገው ዕለት በዚህ ሰዓት በእርግጠኝነት አዳዲስ የቢራቢሮ ዝርያዎችን ለማግኘት እንችላለን። ቢራቢሮዎች ተአምራዊ ፍጥረት ናቸው። ስንመለከታቸው ብንውል ደስተኛ ያደርጉ። የድኩላ ዝርያ ሳይኖር አልቀረም። ቁመቱም ይህንን ያክል ይረዝማል። ምናልባት ካሜራ አስቀምጠን ብንሄድ አዳዲስ ፍጥረታቶችን ልናገኝ እንችላለን። ከእኔ በተለየ
But this is obviously his part of the mountain.
ዛሬ የሆነን ፍጥረት አግኝተናል።
And a new
አዲስ ነገር ይዘናል። ዋው! ምናልባት የመጀመሪያ እዚህ ያገኘነው አዲስ የፍጥረት ዝርያ ሊሆን ይችላል።
Yeah, there's somebody inside. The little fellow.
በጣም ደስ ይላል።
Have you got something, Ara?
We got a musk shrew. Yes.
Hey! That could be our first new species. Super.
I hope so.
It's pretty cool.
Yeah, I was very happy.
Our first decent discovery. Excellent.
Well, that's great.
Lovely.
All that hard work has paid off already.
Every layer of soil is going back.
ሁሉም የዚህ ደን አፈር የሚያሳየን አዳዲስ ነገር ነው። ወደ 1.3 ሜትር ጠልቀን ቆፍረን ለመመልከት ሞክረናል። ከ1000 ዓመታት በፊት የነበረውን ለማወቅ ደግሞ ከ30 ሜትር የበለጠ ርቀን መቆፈርና በዚያ ጊዜ የነበረውን የአካባቢውን ገጽታ በደንብ መርምረን ለማወቅ ይረዳናል። ምናልባት በዚህ ደን የሚገኙ ግኝቶች የከባቢ አየር ንብረት ለውጥ ምን ያህል ዋጋ እንዳስከፈለና ትልቅ ለውጥ በሕይወታችን እንዳስከተለ ማስተማርና ማስረዳት እንችል ይሆናል።
But I'm surprised how many
በዚህ ደን ውስጥ ያገኘነው ግኝት በጣም አስገራሚ ነው። የድኩላ ዝርያ ሳናገኝ አልቀረንም። በአካል ባናየውም ተክለን ያስቀመጥናቸው ካሜራዎች ሊረዱን ይችላሉ። ገራሚ ነው።
Bizarre. I don't know. It's very interesting.
Okay, there's five here. Three of them are the
ወደ አምስት የሚሆኑ ዝርያዎች አሉ። ሶስቱ የሚመደቡት የጥቁር አክሲስ ማርጋሪታ የቢራቢሮ ዝርያ ቡድኖች ውስጥ ነው። ሌሎቹ የተቀሩት ሁለቱ ደግሞ ሌላ የቢራቢሮ አዲስ ዝርያ ሊሆኑ
ሳይንስ እንደሚያረጋግጠው የምንኖርባት ምድር በ2100 ሙቀቷ በ4 ዲግሪ ሴንቲግሬድ ይጨምራል ተብሎ ይገመታል። ይህ ከሆነ ወደ 40% የሚሆነው የባዮዳይቨርሲቲ ምህዳር ሙሉ በሙሉ ከምድር ተጠራርጎ ይደመሰሳል።